ኑ እንተዋወስ፣ መልካሙን እንጋራ፣ ዲናችንን እንወቅ። አለብን አደራ። አሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱሁ። ወዳጆች፣ የወጣትነት ትኩሳትን ማሸነፍ የሚቻለው አንድም በህጋዊ መልኩ በመጠጋት አሊያም እንደ ነቢዩላህ ዩሱፍ ዓለይሂ ሰላም በመሸሽ በመታቀብ ነው። ሶስተኛ አማራጭ አልተቀመጠልንም። ዝሙትን ሰዎች ሁሉ መንገዳቸው አድርገው ቢይዙት እንኳ ለሙስሊም ሴትና ወንድ መንገዱ አይደለም። እርግጥ ነው በአስቸጋሪ አካባቢና ፈታኝ ሁኔታዎች ውስጥ ልንሆን እንችላለን። አሁንም ግን ኢስላም የፈተና ቦታዎችን እንድንለቅ እንጂ ሐራም ላይ እያየን እንድንወድቅ አይፈቅድልንም። ወጣቶች ሆይ፣ የወጣትነት የዕድሜ እርከን ትልቅ ውሳኔን የሚጠይቅ መንታ መንገድ ነው። ይህንን ቦታ በጥንቃቄና በብቃት ካለፍነው በአላህ ስብሓንሁ ወተዓላ ፈቃድ የወደፊት ሕይወታችንም ጥሩ ይሆናል። በመሆኑም አንቸኩል፣ ረጋ እንበል። ደስታችንንና እርካታችንን ለሐላል መንገድ እናቆየው። ዛሬ ኃጢአትን ሰርተን ከምናገኘው ደስታ በላይ በነገው የአላህ የተስፋ ቃል እንደሰት። በእስልምና ፍቅረኛ ወይም boyfriend girlfriend የሚባል ነገር የለም። ወደድንም ጠላንም ለዚና ከሚዳርጉ ብዙ መንገዶች አንዱ ይህ ነው። የዝሙትን አደጋ እንመልከት እስቲ። አለን የምንላትን ኢማን ያጠፋብናል። ሐራም ነውና የመንፈስ ሰላም አይገኝበትም። ለጭንቀት ይዳርገናል። ከአላህ ስብሓንሁ ወተዓላ ረሕመት ያስወጣናል። ከሁሉም ነገር ላይ በረካን ያነሳብናል። የነቢዩን ዓለይሂ ሰላቱ ወሰላም ሱናም ይጻረራል። ሰላማችንን ይነሳናል። በራስ መተማመናችን ይቀንሳል። አላህ ስብሓንሁ ወተዓላ ዘንድ ያስቀጣል፣ በሰው ዘንድም ያስጠላል። የሪዝቅን በር ይዘጋል፣ ጤናን ያውካል። ስለዚህ ወንድሞቼና እህቶቼ ከዚና ወይም ከዝሙት ራሳችንን እንጠብቅ። ከቻልን ማግባት፣ ካልሆነ ግን አላህ ስብሓንሁ ወተዓላ ለጋብቻ እስኪወፍቀን ድረስ ትዕግስት ማድረግ ነው። ረሱላችን ዓለይሂ ሰላቱ ወሰላም እንዲህ ብለዋል፣ ያ ማዕሸረ ሸባብ መን እስተጣዐ ሚንኩም ልባአተ ፈልየተዘወጅ ፈኢነሁ አገዱ ልልበሰር ወአሕሰኑ ልልፈርጅ ወመን ለም የስተጢዕ ፈዓለይህ ቢሰውም ፈኢነሁ ለሁ ውጃእ። ወጣቶች ሆይ፣ ማስተዳደር የቻለ ያግባ። ጋብቻ ለአይን ገደብ ነው፣ ብልትንም ይበልጥ ጠባቂ ነው። ይህን ያልቻለ ይጹም። አላህ ስብሓነሁ ወተዓላ በተከበረው ቃሉ እንዲህ ይለናል፣ ወላ ተቅረቡ ዚና ኢነሁ ካነ ፋሒሸተን ወሳአ ሰቢላ። ዝሙትንም አትቅረቡ፣ እርሱ በርግጥ መጥፎ ሥራ ነውና መንገድነቱም ከፋ። ሱረቱል ኢስራእ አንቀጽ 32። በእርግጥ አላህ ስብሓነሁ ወተዓላ አትቅረቡ እንጂ ያለው አትስሩት አይደለም። ስለዚህ ውድ ወንድሞቼና እህቶቼ ሁሉም ነገር ሐላል ሲሆን ነው ደስ የሚለው። ለአንድ ቀን ወይም ለተወሰኑ ደቂቃዎች ደስታ ብለን የዘላለም ጸጸት አናትርፍ። አላህ እኮ ለእኛ ብዙ ውለታዎችን ነው የዋለልን። ዚናን ወይም ዝሙት ሐራም ሲያደርግብን ኒካሕን ሐላል አደረገልን። ኸምርን ወይም አስካሪ መጠጥን ሐራም ሲያደርግብን በርካታ አስካሪ ያልሆኑ መጠጦችን ሐላል አድርጎልናል። ታዲያ እሱ ሐላል ያደረገልንን ትተን ለምን ሐራሙን እንመርጣለን? ያ የከለከለን ነገር እኛን ስለሚጎዳ እንጂ ቢጠቅመን ኖሮ ይፈቅድልን ነበር። አብዛኛውን ጊዜ ለዝሙት የምንጋለጥበት ዋነኛ መንገድ ከተቃራኒ ጾታ ጋር ለብቻ አብሮ መቀመጥ ነው። እህቴ፣ እሱ እንደ ወንድሜ ነው ብለሽ ከሰው ርቀሽ ከተቃራኒ ጾታ ጋር አብረሽ አትቀመጪ። ወንድሜ አንተም ብትሆን እንደ እህቴ ናት ብለህ ለብቻ ከእሷ ጋር አትቀመጥ። ምክንያቱም በመካከላችሁ ሸይጣን ይገባልና። ሐቢቡና ሙሐመድ ዓለይሂ ሰላቱ ወሰላም እንዲህ ብለዋል፣ አላ ላ የኽሉወነ ረጁሉን ቢምራአትን ላ ተሒሉ ለህ ፈኢነ ሳሊሰሁማ ሸይጣን። ሁለት ተቃራኒ ጾታዎች ለብቻቸው ከተቀመጡ ሶስተኛቸው ሸይጣን ነው። ቆየት ብሏል። የሆነ ቀን በአፍሪካ ቲቪ የፈትዋ ፕሮግራም እያዳመጥኩ ነበር። ሼኽ ሰዒድ ነበሩ። አንዷ ዘና ብላ ገባች። ጓደኛ ነበረኝ ብላ ጀመረች። ዝም አሏት። ጓደኛዬ እያለች ቀጠለች። ሰቀጠጣቸው መሰለኝ አስቆሟት። በቃ እሱን ቃል አታንሺ፣ አትደጋግሚ፣ ሰምተናል። እኛ የምናውቀው ወንድ ለወንድ ሴት ለሴት ጓደኛ ሲሆን እንጂ ወንድ ለሴት ሴት ለወንድ ብሎ ጓደኛ በሸሪዓችን የለም አሏት። እውነትም የለም። የምሬን ነው የምላችሁ የለም። ዛሬ ግን ይኸው በሙሉ ልብ በአደባባይ ይነገራል። የሆነ ቀን በሆነ ቴሌቪዥን ፕሮግራም ላይ የፕሮግራም መሪው ሒጃቧን ጥስቅ አድርጋ ያሰረች አንዷን ሙስሊም ያወራታል። አግብተሻል ወይ? አላገባሁም። ጓደኛ አለሽ? አዎን አለኝ አለች እየተፍለቀለቀች። ምናልባት እኮ ላይኖራትም ይችላል፣ ግን ለምን ከሰው ልቅር አይነት ሆኗል ነገሩ። በሐራም ፉክክር ተጧጡፏል። ጓደኛ መያዝ ብርቅ ይመስል ማወቅ፣ መማር፣ መመራመርና መሰልጠንና ጽድቅ ነገር ይመስል የእነርሱን ዱካ በሁሉም ነገር ውስጥ ትከተላላችሁ ብሏል ነቢያችን ዓለይሂ ሰላቱ ወሰላም። አላህ ይስጥር። It's normal አለኝ አንዱ የሥራ ባልደረባዬ። Not normal አልኩት እኔም በተራዬ። በክብር ታጭቻለሁ፣ ኒካህ አስሬያለሁ፣ ጎጆ ልወጣ ነው። አንድ ነገር ነው። ጓደኛ አለኝ ማለት ግን ትርጉሙ ምንድን ነው? ጓደኛ አለኝ ሲባል የሚገባኝ እንዲህ ነው። ልጃገረድ አይደለሁም፣ ሐራም እየፈጸምኩ ነው፣ ዝሙት እየሰራው ነው፣ ገላዬን እያራከስኩ ነው። ይህንንም በኩራት እናገራለሁ። ሌላም ወገን፣ ሰው እኮ አላህ የሰተረው ሆኖ ሳለ ዝሙት እየሰራ መሆኑን በአደባባይ የሚናገርበት ዘመን ላይ ደርሰናል። በሐራም መመጻደቅ ተራ ነገር ሆኗል። Elementary ሂዱ፣ high school ና ዩኒቨርሲቲ ሂዱ፣ ወሬው ሁሉ ጓደኛ አለው አላት ነው። ስንት ጉድ ታያላችሁ። ከ12 እስከ 13 ዓመት ጀምሮ ንጽህና ተጠልቷል። ስንቷ ናት ጓደኛ ባለመያዟ ምክንያት የተገለለችው፣ የተተረበችውና የተናቀችው? አላህ ጽናቱን ይስጥሽ እህቴ። ዝሙት በይፋ ይሰራል ይላሉ ነቢያችን ዓለይሂ ሰላቱ ወሰላም ከቅያማ ምልክቶች መካከል አንዱን ሲናገሩ። ወዳጆቼ፣ በኢስላም ጋብቻ እንጂ ጓደኝነት የለም። ትዳር እንጂ ዝሙት የለም። ከትዳር በፊት መቀማመስ፣ መዳራት የለም። ማቆያና መክሰስ የለም። ተሞካክሮ መተው የለም። በአልጋ እንጠናና እንተያይ፣ እንፈታተሽ፣ እንጣጣም የለም። ይህ የእስልምና ብቻ ሳይሆን የትክክለኛ ህሊና ፍርድም ነው። ማን ተሞክሮ ሊገፋ፣ ማን ተፈትሾ ሊተው፣ ማን ተመቶ ሊጣል፣ ማን ተቀምሶ ሊተፋ። ከትዳር በፊት ወሲብ ዝሙት ነው። ከኒካህ በፊት ግንኙነት አመፅ ነው። ያለ ቦታ መቆም ነው። ያለ ጊዜ መድረስ ነው። ክብር ማጣት ነው። ወሲብ ከአካል ንክኪ በላይ ነው። ከብልቶች መገናኘት በላይ ትርጉም አለው። አላህ ንጹሕና ያልቆሸሸ ገላ ሰጠህ፣ ሰጠሽ። ገላህ ወይም ገላሽ ወደፊት ለሚያገባህ ወይም ለሚያገባሽ ሰው አማና ነው። ብትጠብቂው ወይም ብትጠብቀው ለህሊናህ ወይም ለህሊናሽ እረፍት ነው። ለሚያገባህ ወይም ለሚያገባሽም ክብር ነው። ለውስጥህ ወይም ለውስጥሽም ሰላም ነው። አላህ ይጠብቀን። የሚገርመኝ ከዓመታት የጓደኝነት ቆይታ በኋላ ሴቷ ጓደኛዬ የትዳር ጥያቄ አቀረበልኝ፣ ቀለበት ሊያስርልኝ፣ ኒካህ ሊያደርግልኝ ነው ብላ መደሰቷ። ስንት ዓመት ሊተወኝ ይችላል ብላ በመሸማቀቅ ኖራ ይሆን? ከረዥም ጉዞ በኋላ ጋብቻ በር ላይ ደረሱ። ይህ በእርግጥ ለእነርሱ ትልቅ ስኬት ነው። የጥሪ ወረቀቱ እንደ አዲስ ሙሽራ የልጃችን የወጣት እገሌና የወይዘሪት የጋብቻ ሥነ ሥርዓት የሚፈጸመው እያለ ይቀጥላል። የዚህ አይነቱ ጋብቻ ምንም ስሜት አይሰጥም፣ ሞገስም የለውም። ድሮ ጋብቻ ሲባል አብሮ የቆየ ሳይሆን አዳዲስ ፊቶችን ነበር የምናየው። አቤት ሙሽራና ሙሽሪትን ለማየት የነበረው ጉጉት! አሁን ግን ትዳር ራሱ ጣዕሙ ጠፋ። ቀድመው የተጋቡ ሰዎች ስለሚጋቡ የተፈጨን ዱቄት መልሶ መፍጨት። ለሁሉም ግን የዚህ ትምህርት ጭብጥ ከትዳር በፊት ጓደኝነት የለም የሚል ነውና አትርሱብኝ ለማለት ወደድኩ። ጋብቻ በኢስላም እይታ የነፍስ ማረፊያ፣ የቀልብ መርጊያና መርኪያ፣ የህሊና መረጋጊያ ነው። ሁለቱ ጾታዎች በፍቅር፣ በመተዛዘን እና በመተባበር፣ በመቻቻልና በመመካከር የሚኖሩበት ተቋም ነው። በእንዲህ አይነቱ ሰላማዊና የተረጋጋ ተቋም ኢስላማዊ ቤተሰብ ይመሰረታል። ደስተኛና ጤነኛ ልጆች ይፈልቃሉ። ቁርአን የሁለቱን ጾታዎች ዘለዓለማዊና ተፈጥሯዊ ግንኙነት አንጸባራቂ በሆነ አኳኋን ገልጾታል። የፍቅርና የመረጋጋት፣ የመተዛዘን፣ የመተሳሰብና የመረዳዳት ድባብ ሊያሰፍን በሚችል መልኩ አብራርቶታል። አላህ ስብሓነሁ ወተዓላ እንዲህ ይላል፣ ومن آياته أن خلق لكم من أنفسكم أزواجا لتسكنوا إليها وجعل بينكم مودة ورحمة إن في ذلك لآيات لقوم يتفكرون። ለእናንተም ከነፍሶቻችሁ ከጎሶቻችሁ ሚስቶችን ወደ እነርሱ ትረኩ ዘንድ መፍጠሩ፣ በመካከላችሁም ፍቅርንና እዝነትን ማድረጉ ከአስደናቂ ምልክቶቹ ነው። በዚህ ውስጥ ለሚያስተውሉ ህዝቦች ተአምራቶች አሉ። ሱረቱ ሩም አንቀጽ 21። ጋብቻ የነፍስ ለነፍስ ትስስር ነው። ጠንካራ የግንኙነት ገመድ ነው። አላህ ሁለቱን ነፍሶች እንዲረጋጉና እንዲሰክኑ በፍቅር በተሞላ ቤት ውስጥ በጋራ እንዲኖሩ አስተሳስሯቸዋል። ለአንድ ሙስሊም ጥሩ ሚስት በሕይወት ውስጥ ዋነኛ መደሰቻው፣ መርኪያውና መርጊያው አላህ ስብሓንሁ ወተዓላ ከሰጠው ጸጋዎች ሁሉ በላጯ ናት። ከሕይወት ውጣ ውረድ ወደ እርሷ አረፍ ይላል። ከየትኛውም ነገር በላይ ከእርሷ ዘንድ መረጋጋትን፣ ፍቅርንና እዝነትን ያገኛል። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንዲህ ብለዋል፣ ይህች ዓለም መጠቀሚያ ናት።
ትልቁ መጠቀሚያና መደሰቻ ግን መልካም ሚስት ናት። ሙስሊም ዘግበውታል። ከኒካ በፊት አትንካ ብለዋል የፌስቡክ ልጆች። አንቺም አትንኪ አደራ። ክብርሽ ያለው በእጅሽ ነው። በተለይ እህቶቼ አላህ ከማያቋርጡና ተከታትለው ከሚመጡ ከጊዜው ፈተናዎች ይጠብቃችሁ። አላህ ስብሓንሁ ወተዓላ ከሸይጣንና ከነፍስያ ተንኮል እንዲሁም ከመጥፎ ጓደኛ ይጠብቀን። እኔም በተናገርኩት እናንተም በሰማችሁት የምንጠቀም ያድርገን። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك. وآخر دعوانا أن الحمد لله رب العالمين، والسلام عليكم ورحمة الله تعالى وبركاته.